እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ፣ ለቻናል አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮቹ ደግሞ አብራችሁ ስላላችሁ አመሰግናለሁኝ። እንኳን ሰላም ቆያችሁኝ። ይህም ቪዲዮ አይታችሁ ከወደዳችሁት ያበረታታታል ብላችሁ ካሰባችሁ like አድርጉኝ ማለት ነው። ሀሳብ አስተያየት ካላችሁ ማንኛውንም ሀሳብ አስተያየት እንደተለመደው አስቀምጡልኝ፣ እቀበላለሁ ማለት ነው። ያው በቀጥታ በ live ስለምለቀው ከለቀቀውት በኋላ comment ላይ አስቀምጡልኝ እንድመልስላችሁ ማለት ነው። በተረፈ አብራችሁ ስላላችሁ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የፀጉር ቅባት ነው። አሰራሩን አብረን እናያለን ማለት ነው። በጣም አሪፍ ነው። ከሱቅ ከምትገዙት ራሳችሁ በቤት ውስጥ ሰርታችሁ ብትጠቀሙት በጣም አሪፍ ነው ማለት ነው። የተሻለ ነው ብዬም እንትን እላለሁ። አይ ገዝተን ነው ካላችሁም መግዛት ትችላላችሁ ማለት ነው። ነገር ግን ዛሬ ይዤላችሁ ወደ መጣሁት እንሄድ። ዛሬ ይዤላችሁ የመጣሁት የአብሽ ቅባት ነው እና እሱን አብረን እንሰራለን ማለት ነው። እኔ ልፈጨው ነው። ረፍት ቦታ ስለነበር የሰራሁት ብዙ ስላልነበረ ትንሽ ናት ለማሳያ ያህል ነው። ነገር ግን በዚህ ሳምንት እንደ ፈጣሪ ፍቃድ አዲስ የምሰራው ቅባት አለ። እሱን ቅባት ሁላችንም አብረን እንድንሰራ ፈልጋለሁ። በተለይ ፀጉሬ አድርግ የምለው የኔ ሙሉን አሳያችሁና ተኩሸው ከዛ አብረን እንሰራለን ማለት ነው። ይሄንን ትንሽ ፈጨውት፣ አብሹን ስፈጨው ትንሽ ስለነበር ትንሽ ደቀቀብኝ። አንዳንዱ ደግሞ ያልተፈጨ አለ። እናንተ ካላችሁ በዛ አድርጋችሁ ነው መስራት ማለት ነው። ይሄን መስራት ስትፈልጉ እስከ ዛሬ የሰራኋችሁም አሉ ደግሞ እነሱንም የሚስማማችሁ ከሆነ በአንድ ማድረግ ትችላላችሁ። ዛሬ ብረት ድስት ላይ ያደረግኩት እኔ ዛሬ የምሰራው በሰዓት ነው፣ ግን በሰዓት አትስሩት። በሁለት በውሃ አድርጋችሁ ከዛ ከውሃው ተንተክትኮ ከበሰለ በኋላ ትንሽ ደቂቃ እሳት ላይ አድርጉት ማለት ነው። ለምን እንደዛ እንዳልኩኝ እነግራችኋለሁ፣ ወይም ደግሞ በሌላ ቪዲዮ ስመጣ ያንኛውን ይዤው ለምን እንደዛ እንዳልኳችሁ እነግራችኋለሁ። ይህንን የምሰራው በዛይት በቅባቱ የምሰራበት ቅባት የምግብ ነው። ከዚህ ቀደም የነገርኳችሁ ቅባት ነው ማለት ነው። የወይራ ዘይትን ለምን አትጠቀም ካላችሁ እኔ አልወደውም። በዚህ ሲሰራበት ሽንኩርትም ሆነ ምንም ከሰራችሁበት ትንሽ ቆይቶ ሽታው እንትን ይላል ማለት ነው። ይሄ የተፈጨው ትንሽ ተቃጠለ ማለት ነው። ለዛ ነው አድቅቃችሁ አትፍጩት ያልኳችሁ። ጥሬውንም መስራት ትችላላችሁ ሳትፈጩት ማለት ነው። እኔ ስጠቀመው ደስ የሚለኝ በሳት እንደዚህ ሳላረገው በውሃ አድርጌው ራሱ ቀስ ብሎ እንትን ካለ በኋላ ከዛ እሳት ትንሽ ደቂቃ ካረገውት እንደዛ ሲሆነው እንትን የሚለኝ ለፀጉሬም ለምንም ቀስ ብሎ እንትን ስለሚል ማለት ነው። ይሄ ግን እረፍት ቦታ ስለነበርኩኝ ተተሎ ለመጨራረስ በእሳት ነው የሰራሁት ማለት ነው። እና እንደዚህ ማድረግ አድርጋችሁ ከሰራችሁት በኋላ ታጠሉታላችሁ ማለት ነው። ካጠለላችሁት በኋላ ያው ወደ መቀቢያችሁ ነው የምታደርጉት። እስኪ እኔም ደግሞ ወደ መቀቢያ ላድርገውና ትንሽ ናት ዘይቷ ትንሽ ናት። እርግጥ መቀቢያ ላይ በዛ ያለ ይመስላችኋል። እኔ ትንሽ ከእንትኑ ቅባት ጨምሬበት ነው ማለት ነው። እዚህ ቤት ከመጣው በኋላ እረፍት ቦታ ነው ሰርቼ የመጣሁት። ቤት ከመጣው በኋላ የዝንጅብሉ ቅባት ብዙ ስለነበረኝ ይሄ ደግሞ ፍር ብሎ ስለነበረ ትንሽ አረኩበትና ለአንድ ሳምንት በላይ ተውኩት ማለት ነው አንድ ላይ እና እንትን ስለሚል አሁን ይህን ይመስላል ቅባቱ ማለት ነው። እርግጥ ብዙ አላረኩበትም። አያችሁት ደግሞ ስለተፈጨ የተፈጨው አብሹ ትንሽ እንትን ብሏል፣ ማጥለያው አላስቀረውም ማለት ነው። ትንሽ አለው አንዳንድ ግን ከስር እንትን ይቀመጣል ማለት ነው። እኔ አሁን እንደዚህ ወዙ ይዤ ነው ለእናንተ ለማሳየት እና ይህን ይመስላል። እየተቀባሽ ለምን አታሳይንም የሚል ጥያቄ እንደሚመጣ እርግጠኛ ነኝ። የሽንኩርቱም አንዳንድ ስላየው ማለት ነው። የእንትኑ ያ ምንድን ነው ስሙ የዝንጅብሉ ማለት ነው። እዛ ላይ አንዳንድ አይቻለሁኝ። ለምንድን ነው እየተቀባው ማላሳያችሁ? ሁሉም አሁን የሰራኋቸው እስካሁን በዚህ post ሳደርጋቸው የነበረው ከአቮካዶው ውጭ የአቮካዶም ትንጥ ያለው ግን የለውም፣ የሱ ነው የሌለው የለውም ብዬ መናገር የምችለው እሱን ነው። ሌሎቹ የራሳቸው የሆነ ሁሉም የተለያየ ሽታ አላቸው እና እኔ ደግሞ የምሰራው እዚህ እኔ የምጠቀመውን ቅባት ብቻ ስለሆነ ሁሉንም በአንድ አድርገን ሁልጊዜ የምጠቀማቸው ማለት ነው። ብዙ ጊዜ ነግሬያችኋለሁ። እርግጥ እንደ ፈጣሪ ፍቃድ ሁሉንም በአንድ እየሰራሁት በሳምንት በሳምንት ወይም በ5 ቀን እስቲ አብረን እንሰራለን እንዳልኳችሁ እሱን አሳያችኋለሁ። የምሰራው ሌላም ስላለ ማለት ነው። ግን እኔ አሁን ማሳያችሁን የብቻ ማሳያችሁን ሁሉንም በአንድ ነው የምጠቀማቸው ስጠቀም ማለት ነው። እና አሁን እናንተ ጋር ቪዲዮ ለምሰራው ይሄን post ማድረገው ቪዲዮ የምሰራው ጠዋት በዚህ ሀገር 4 ሰዓት ወይም 5 ሰዓት ምናምን አካባቢ ነው አጽድቼ ስጨርስ፣ ታቹን አጽድቼ ስጨርስ ላይ ሳልሄድ ማለት ነው። ስለዚህ እንደዛ ከሰራሁኝ ከተቀባሁኝ እየሰራው ይሸታል ቅባቶቹ። እንደነገርኳችሁ ወደ ላይ ሄጄ መስራት ስላለብኝ አይመቸኝም። ግዴታ እኔ ቅባት የሚመቸኝ ማታ ነው መቀባት የሚመቸኝ ማለት ነው። በእኛ ሀገር ከ2 ሰዓት ጀምሬ እንዳለ ሌሊቱን መቀባት እችላለሁ ማለት ነው። ለዛ እኔም ደስ የሚለኝ ተቀብቼው ሳድር ነው። አንደኛ ስተኙ የደም ስራችሁ እንትን ስለሚል።
ጥሩ ነው። ሁለተኛም የሚመቸኝ ከስራ ጋር እሱ ነው። የማይሸት ከሆነ ተቀብቼው እውላለሁ። ግን እነዚህ ሁሉንም በአንድ አደባልቄ ስለሆነ የምቀባቸው የሽንኩርቱም የዚህም የሁሉም ቅባት በአንድ ስታረጉት የራሱ የሆነ ሽታ ነው የሚፈጥረው። ምን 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 ልበላችሁ፣ የተቆላላ መቅሎ መቅሎ ነው የሚለው የሽንኩርቱ ትንሽ እንደዛ ስለሚል ማለት ነው። ግን ለውጡ በጣም አሪፍ ነው፣ ተጠቀሙት። እስካሁን ድረስ አንቺ እየተጠቀምሻቸው ነው ወይ በደንብ ካላችሁኝ፣ እኔ ስላላያችሁኝ እውነት ያልሆነውን እንደዚህ ነው ልላችሁ አልፈልግም። አሁን ላይ በደንብ እየተጠቀምኳቸው አይደለም፣ ግን ሁሉም ቅባቱ ያስቀምጫቸዋለሁ። እንግዲህ ከሚቀጥለው ሳምንት ይሁን በዚህ ሳምንት ይሁን አላቅም፣ ብቻ እየተጠቀምኳቸው ሁሉንም አሳያችኋለሁ። በፊት ስጠቀማቸው የነበሩ ናቸው። አሁን ግን ለራሴ ጭንቀት ላይ ስለሆንኩኝ ምንም ትዝ አይለኝም። ራሱ ተጠቀሚ ተጠቀሚ አይለኝም። ቪዲዮ ራሱ አይታችሁ ከሆነ ሰርቼ አላቅም። አዲስ ቪዲዮ እንደዚህ ቁጭ ብዬ ሰርቼ አላቅም። በፊት የሰራኋቸውን ቪዲዮዎች አመጣና ድምጣቸውን አጥፍቼ ምናምን እንደዛ ነው የማደርጋቸው። ሌላ በዚህ አዲስኛው ጋር እንትን እምላቸው እንጂ በ record አይታችሁኝ ከሆነ እየሰራው አይደለም ማለት ነው። ለዛ ነው። እና ይሄ ቅባቱ ለምን ለምን ይጠቅማል ካላችሁኝ ለጸጉር ለማሳደግም በጣም ቆንጆ ነው ማለት ነው። ይሄ ከግንባራችን የሸሸንም እንትን ይላል፣ ይመልሳል ማለት ነው። ተጠራሁኝ የተጠራው ዝም አሉ እና ቆርጬ ማውጣት ይችል ነበር፣ ግን ችግር የለውም እና ለዛ ነው ማለት ነው። እንደዚህ ደግሞ ቪዲዮ እያወራሁ ስሰራ እንደዚህ ስለሚጠሩኝ ለዛም ነው ቪዲዮ እንትን ብዬ በ record የምሰራው ማለት ነው። እና ለስንት ሰዓት አቆያችኋላችሁ ተቀብታችሁ? እንግዲህ እኔ እንደነገርኳችሁ ታቀብቼው ነው ማድረው ብያችኋለሁ። ቢያንስ በትንሹ 8 ሰዓት በላይ ይቆያል ማለት ነው። ተቀብቼው ስለማድር ጠዋት ተነስቼም ከእንቅልፌ ብድግ ብዬ አልታጠበውም። እውነቱን ስነግራችሁ ማለት ነው። ስራ ጨርሼ ምናምን ታች ያለ ስራ አለ አይደለም የምትሰሩት፣ ሰዎች ሲነሱ የሚቀመጡበት ምናምን ታጸዳዱት፣ እሱን አጸዳድቼ ጨርሼ ቢያንስ በትንሹ 8 ሰዓት እስክነሳ ከዛ 4 10 ሰዓት ይቆያል። የምን 8 ሰዓት ብቻ እንደዛ ይቆያል ማለት ነው። ተቀብቼው ስለሆነ ማድረው ግን ከእንቅልፌ እንደተነሳው ላስቲክ ታደርጋላችሁ። ከዛ ደግሞ ሻርብ ታደርጋላችሁ ሙቀት እንዲያገኝ። ከዛ የሆነ ትንሽ የምንሽፋ ካላችሁ እሱን ታረጋላችሁ አይደለ? እኔም እንደዛ አደርገውና ከዛ ልክ ጧት ስነሳ ያደርኩበትን ቀይረውና ሌላ ጠምጥሜ ነው የሚሄደው፣ ሽታው እንትን እንዳይለኝ ማለት ነው። እና ከላይ ደግሞ ከሸርባችሁ ይሸታል ብላችሁ ካሰባችሁ ሽቶ እርጩት፣ ቅባት ነገር ስላለው ሽቶው ይጎላል ማለት ነው። እና እንደዛ ነው። አንድ ሰዓት። ሌሎቻችሁ ደግሞ ቀን ቀን መጠቀም የምትችሉ፣ ቀን ቀን ተጠቅማችሁ መታጠብ ለምትፈልጉ 1 ሰዓትና 2 ሰዓት ተጠቅማችሁ መታጠብ ትችላላችሁ። በምን ታጠበው ካላችሁ ያው በሻምፖ ነው የምትታጠቡት ሽታ ስላለው ቅባቱ። ግን ስትቀቡ ቅቢት ብላችሁ ትትዋት አድርጉት፣ በደንብ ማሳጅ አድርጉት ማለት ነው፣ ወደ ስር እንዲገባ። ሙሉ ጸጉራችሁን ደግሞ ጫፍጫፉንም የሚደርቀውን አሁን ቀይ ሽንኩርት ስለሚያለሰልስ የቀይ ሽንኩርቱን ስትጠቀሙ ይህንም ስትጠቀሙ በደንብ አድርጋችሁ ጫፉንም ስሩንም በደንብ አድርጋችሁ እና እንደዛ አድርጋችሁ ተጠቀሙት ማለት ነው። ጸጉራችሁ ደግሞ ቅባት የማይይዝ ልጆች ካላችሁ፣ የኔ አይነት ጠጉር ያላችሁ ልጆች፣ ከዚህ ቀደም ደጋግሜ ተናግሬ ያለው ጸጉሬ ቅባት አይዝም ወደ ግንባሬ ነው የሚፈሰው እንጂ ምናምን ለምትሉ ልጆች በደንብ ቅባት ጥጢት አድርጎ እንዲይዝላችሁ ካላችሁ የሩዝ ውሃ፣ የሩዝ ውሃ ከሌላችሁ ደግሞ የቅርንፉድ ውሃ ስሩና እሱ ስለማይበላሽ ቅርንፉዱን እዛው ውስጥ አድርጋችሁ ተውት። ለብዙ ጊዜ ይቀመጣል፣ ለወር ራሱ ይቀመጣል። ከዚህ ቀደም ነግሬያችኋለሁ። ሻምፖዋችሁ ጋር መተው ትችላላችሁ ማለት ነው። እሱንም ሰርቻለሁ። አይታችሁ ያያችሁት ልጆች አይታችሁታል። ያላያችሁ ልጆች ማየት ከፈለጋችሁ ወደ ወረድ ብላችሁ እዩትና በቁጥር አድርጋችሁ ሻምቧችሁ ጋር ማድረግ ትችላላችሁ ማለት ነው። እሱም ለሚነቃቀል ጸጉር አሪፍ ነው። ግን አንዳንድ ልጆች ደግሞ ጸጉሬን ያደርቅብኛል የምትሉ ልጆች አላችሁ ማለት ነው። ለሚያደርቅባችሁ ልጆች ያው እንግዲህ አትጠቀሙት። እነዚህን ሁሉንም የሰራዋቸውን ደግሞ በውሃ ብቻ መስራት ትችላላችሁ። በውሃ ብቻ ስትሰሯቸው ምንድነው ጥቅማቸው? ጸጉራችሁ ላይ የፈለጋችሁትን ያህል መተው ስለምትችሉ ማለት ነው። የፈለጋችሁትን ቀን መተው ትችላላችሁ። ለምሳሌ ጥቁር አዝሙዱ፣ የስጋ መጥበሻ፣ ይሄ ቢስማር ምናምን የሚሉት እነዚህን ሁሉንም በአንድ አንዴ ከሰራችኋቸው ሁሉም እንትን ብላችሁ ተቀብታችሁ ለፈለጋችሁት ያህል ብትተው ሽታ የለውም ማለት ነው። ሌላው ደግሞ ይሄ አሁን ሁሉም የምሰራቸውን ለብቻ ለብቻ የሰራዋቸውን ሁላችሁም እንድትሞክሯቸው ስለፈለግኩ ነው። በአንድ ስትሰሯቸው ማንኛው እንደሚስማማችሁ ማንኛው እንደማይስማማችሁ ስለማታውቁ አንዱ ጥሩ ሆኖ ቢስማማችሁ አንዱ ካልተስማማችሁ ጸጉራችሁ የሚነቃቀል ከሆነ ሁሉንም በአንዴ ትጠሏቸዋላችሁ ማለት ነው። ነገር ግን ሁሉንም ከሞከራችኋቸው ጸጉራችሁ ላይ ስታዩት የሚነቃቀል ካልሆነ፣ የሚያደርቅባችሁ ካልሆነ ሁሉንም በአንድ አድርጋችሁ ስትጠቀሟቸው በተሎ አሪፍ ለውጥ ታገኛላችሁ ማለት ነው። እና ለዛ ሁሉንም በአንድ አድርጎ መጠቀም ብዙ ጥቅም አለው።
ስለዚህ የአብሽ ቅባት በጣም አሪፍ አሪፍ ከሚባለው በላይ ነው። እንደ ዘርዝሬ ቁጭ ብዘረዝር በደንብ አድርጌ ደስ ይለኛል፣ ግን በጣም አሪፍ ነው ለጸጉር እድገት፣ ለብዛት፣ ለሚሰባበረው ለሁሉም አሪፍ ነው። በደንብ አድርጋችሁ ተጠቀሙት። ሁሉም ቅባቶች እስካሁን የሰራኋችሁን ደግሞ ካልሞክራችኋቸው ሞክሯቸው። አዲስ ልሰራ ያሰብኩት ስላለ እሱን እኔ ጋር አብራችሁ እንዲጀምሩ።